ሁለተኛው ጁምዓ አዛን ቢድዓ ነው የሚለው እንዴት ይታያል? ሁለተኛው ማለት የመጀመሪያው ማለት ነው የተፈለገበት ከጊዜ በኋላ የተጨመረው። ይሄ አዛን በዑስማን ጊዜ እንደተጀመረ ግልጽ ነው። ዑስማን ብን አፋን ይህንን የጀመረው በጊዜው ሰዎች በጣም ስለበዙ ወደ መስጂድ የሚመጡበት ጊዜ ለማስታወስ ብሎ ነው። እንዲያውም አዛን የሚደረግበት ቦታ መስጂድ ሳይሆን ሌላ የገበያ ቦታ ነበር። መስጂድ አልነበረም የመጀመሪያው አዛን የሚደረገው። ይህን ያደረገበት ምክንያት እንደ ደሊል እሱ استدلال ያደረገበት ዋነኛ ነገር ወላሁ አዕለም ረሱል ዐለይሂ ሰለም ሰዎችን ለመቀስቀስ አዛን መደንገጋቸው ነው። ቢላልን ፈጅር ሳይደርስ በፊት አዛን እንዲያደርግ ደንግገውለታል። ለዚህ ነው في الصحيحين ያለው إن بلالا يؤذن بليل ليوقظ نائمكم ويرجع قائمكم። يرجع متعدي ይሆናል። አንዳንዴ የግድ يرجع ማለት የለብኝም። يرجع قائمكم የቆመውን እየሰገደ ያለውን ቶሎ ዊትር እንዲያደርግ እና እንዲያጠናቀቅ ሰላቱን፣ የተኛውን ደግሞ እንዲቀሰቅስ ብሎ ከወቅት በፊት አዛን ያደርጋል ብሏል መልእክተኛ ዐለይሂ ሰላቱ ወሰላም። ስለዚህ ከሰላት ጋር የተቆራኘ አይደለም። ሳይደርስ በፊት ጊዜው ሳይደርስ በፊት ደርሷል ተዘጋጁ የሚል ጥሪ ነው ማለት ነው። ስለዚህ ፈጅር እንዲህ ከሆነ ጁምዓ ደግሞ እንዲህ መሆን እንደሚችል የሚጠቁም ነገር በማግኘቱ ነው። ዑስማን ግንዛቤው ከኛ የተሻለ መሆኑ ጥርጥር የለውም። በሌላ በኩል ደግሞ من الخلفاء الراشدين መሆኑም ጥርጥር የለውም። ረሱል ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين المهديين፣ እንደዚህ አዳዲስ ነገሮች ሲመጡ እነሱ የመረጡትን ነገር መከተል ተገቢ ነው። እነዚህ አራቱ ኹለፋዎች الخلفاء الراشدين የሚለው መጠሪያ ውስጥ እንደሚገቡ ሁሉም ዑለማዎች ይስማማሉ። ከዚህ አንፃር የእሱን አዲስ ነገር ብሎ ማጣጣል ተገቢ አይሆንም ማለት ነው። በተለይ ደግሞ በዛን ሰዓት የሚሰገደው በአንድ ከተማ ላይ አንድ መስጂድ ብቻ ነው። ቢቻል እንደዚህ መሆን ነበረበት ወይ በተወሰነ መልኩ መራራቅ ይጠበቅበታል። በረሱል ሰለላሁ ዐለይሂ ወሰለም መስጂድ ብቻ ነበር ሰላት የሚሰገደው ጁምዓ ሰላት። ሌሎች መስጂዶች አሉ። ጁምዓ ሲደርስ ግን ሁሉም ወደዚህ ይመጣሉ። ስለዚህ ሩቅ ያሉ ሰዎች እንዲሰሙ በተለይ ከተማው ከሰፋና ሰዎች ከበዙ በኋላ የተወሰነ ጥሪ ማድረግ ስላስፈለገ ዑስማን ብን አፋን የፈጠረው ወይም ደግሞ ያመጣው ነገር ነው። ከዚህ አንፃር አብዛኛዎቹ ዑለማዎች ተቅሪበን ሁሉም ማለት ይቻላል የተስማሙበት ርዕስ ነው። ስለዚህ ይህን ሙሉ ለሙሉ እንደ ቢድዓ ማጣጣል ተገቢ አይሆንም ማለት ነው። ቢያንስ አንድ ሰው ቢድዓ ነው የሚለውን ነገር ካመነበት ይህንን ቢድዓ ብሎ የሰየሙ የተወሰኑ ሰለፎችም አሉ ከሰሓቦችም ተገኝቷል የሚል አቋም ካለው ዘገባዎች ትክክል ናቸው ብሎ ካመነ እንኳን መረበሽ የለበትም። ምክንያቱም የኢጅቲሃድ ርዕስነቱ አይቀርም። ርዕሱ የኢጅቲሃድ መሆኑ አይቀርም። በኢጅቲሃድ ርዕስ ላይ አንድ ሰው ራሱ የመረጠውን ይሰራል እንጂ ሌሎች ሲሰሩ ደግሞ ልክ አንድ ትልቅ ጥፋት እንዳጠፉ ይህንን ማጣጣል የለበትም ማለት ነው። ለዚህ ነው ለምሳሌ ከደሊል አንፃር አንዳንድ ጊዜ ራጂሕ የሆነው ነገር አንድ የሆነ ስርዓት አለመፈጸሙ ሊሆን ይችላል። ለምሳሌ ቁኑት الفجر በፈጅር ሰዓት ፈጅር ሰላት ላይ አንድ ሰው እጁን አንስቶ የቁኑት ዱዓ ማድረጉ ሻፊዒያዎችና ሌሎች ዑለማዎች ዘንድ የተደነገገ ነው። ይህን ደግሞ ተደግቧል ለማለት የሚያሰፍሯቸው መረጃዎች አሉ። ዝም ብሎ ከሰማይ የቀለቡት ነገር አይደለም። የሚያሰፍሯቸው መረጃዎች አሉ ከሐዲስ አንፃር። ግን ከሌላ አንፃር እነሱ መረጃዎች ትክክለኛ ቦታ ላይ የሰፈሩ ስላልሆኑ ሌሎችን መረጃዎች አብረን ስናይ ትክክለኛው አቋም ይሄ ነገር የተደነገገ አይደለም የሚለው ነው። ለዚህ ነው ከቃል ደረጃ ራሱ ቢድዓ የሚለው መናገር ይከብዳል። መሽሩዕ አይደለም፣ አራጂሕ መሽሩዕ አይደለም የሚለው መናገር ይቻላል። አብዛኛዎቹ ዑለማዎች ይሄን አቋማቸው መሽሩዕ አይደለም ነው የሚሉት። ይህ ከመሆኑ ጋር ለምሳሌ አልኢማም አህመድ ራሳቸው መሽሩዕ አይደለም ከማለታቸው ጋር በእሳቸው መዝሀብ ላይ አንድ ሰው ይህንን ከሚያደርግ ሰው ኋላ ሲሰግድ ፈጅር ሲሰግድ ፈጅር የሚያሰግደው ሰውዬ ቁኑት ሲያደርግ አንተ አሚን በል ይላሉ። የኢጅቲሃድ ርዕስ ስለሆነ ማለት ነው። በኢጅቲሃድ ርዕስ ላይ እንዲህ መወዛገብና መጣላት ተገቢ ስላልሆነ ተግባባን። ልክ እንደማን እንደ ዑስማን ኢብን አፋን በሚና ላይ አራት ረክዓ አድርገው ሲሰግድ ሳያሳጥር የተወሰኑ ሰሓቦች ተቃውሞ ነበር። ኢብን መስዑድ እና ኢብን ዑመር። ኢብን መስዑድ ሲጠየቅ እንዲያውም الخلاف شر الخلاف شر ውዝግብ ሸር ነው ብሎ መለሰ። ማለት እሱ ትክክል አይደለም እያለ እያመነ ከሱ ኋላ ግን አራት ሞልቶ ነው የሚሰግደው። ተግባባን። እና እንዲህ አይነት ርዕሶችን በዚህ መልኩ ማስተናገድ ተገቢ ነው። ሌሎችን በርካታ ምሳሌዎች አሉ ከሰዓት አንፃር።